ገዳም የገቡት ምናምን ስንት የሚገባቸው ሰዎች እያሉ እኛን ያፈቅረናል። ማንም ማለት ማንም ማለት እኛ ማንም ማለት ማንም በመንፈስ የሆነ አምልኮ ለእግዚአብሔር የሚመች አገልግሎት ነው። እግዚአብሔር የሚወደው አገልግሎት እናገልግለው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ያለን አገልግሎታችንን፣ ንብረቶቻችንን፣ worship ኦቻችን እግዚአብሔር የሚያከብሩ መሆን አለባቸው። የተጠራነውና ዋጋ የተከፈለን የምንኖርበት ዓለም ልንለውጥ እንጂ ዓለም በእኛ ላይ ሊለውጥ አይደለም። ክብር ለእግዚአብሔር ይሁን።
አሜን።
እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እንለምናችኋለን። ሕያው ቅዱስና ለእግዚአብሔር የሚመች አሜን። በጣም ውስጣችሁ እንዲገባ ነው ደግሜ ደግሜ የምናገረው። ምክንያቱም ለእኔም እኔ record እያደረኩት ነው፣ ደጋግሜ እሰማዋለሁ። ለራሴ record ያደረኩትን ነገር ደጋግሜ ደጋግሜ ለራሴ እስከሚገርመኝ ድረስ እንደገና ነው የምማረው። ምክንያቱም የእግዚአብሔር መንፈስ የሚገርም ነው።
አሜን።
ስለዚህ እንኑርለት፣ ለዚህ ጌታ እንኑርለት። እግዚአብሔር ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እንለምናችኋለን። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ካለ በኋላ ቁጥር 2 ላይ መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አሁን ከዚህ በፊት በሁለት በሶስት ሳምንት ተከፋፍለናል። ያዕቆብ ምዕራፍ 4 ላይ ዓለምን መውደድ ከእግዚአብሔር ጋር ጸብ ነው። እግዚአብሔር በዓለም ላይ አስቀምጦናል። ዓለም ክርስቶስን ከምትወደው በላይ እኛን ከወደደችን አደጋ ላይ ነው። ምክንያቱም ክርስቶስን ከመሰለ ክርስቶስን ከተቀበለች ነው የምትቀበለን። ክርስቶስን የማትቀበል ዓለም እኛን ትገፋናለች። ይህ ዓለም የራሱ የሆነ system አለ፣ የአኗኗር ዘዴ አለ። በዓለም ውስጥ እንኖራለን። እዚህ ላይ ስለተቀመጠ እኛ የተጠራነው የምንኖርበትን ቦታ impact ልናደርግ influence ልናደርግ ነው እንጂ የምንኖርበት ዓለም እኛን influence ካደረገ አደጋ ነው። ሰሞኑን አንድ ዜና ሰማ ነበር። ምናልባት እናንተም ሰምታችሁ ሊሆን ይችላል። ቅርብ ጊዜ ከቨርጂኒያ ወደ ሜሪላንድ move አድርጌያለሁ እና ግን ቨርጂኒያ ባለፈው የምርጫ ጊዜ ላይ ስለ gay right መጋባት አለመጋባት ምርጫ ላይ ስለጣሉት በቃ ጥሩ ነበር። አሁን ሰሞኑን ግን ከፌዴራል አንድ state በአሜሪካ ውስጥ ያለ ማንኛውም state ሊከለክላቸው አይችልም፣ በአስቸኳይ እንድትፈቅዱላቸው ተብሎ በማግስቱ ልክ ኢትዮጵያ ውስጥ የሆነ ጊዜ የዳቦ ሰልፍ እንደነበረ gay ዎች ተሰልፈው በሌሊት ሄደው ልክ DMV እንደምንሰለፈው እንደዛ ተሰልፈው ነበር ሊጋቡ። ወዴት ነው እየሄድን ያለ ነው? ከዛ ደግሞ ዜና ላይ እየሰማሁ ነበር፣ adopt ለማድረግ ይፈቀድላቸው ከወንድና ከሴት የተወለዱ ልጆችን እንደገና ለነሱ የወላጅ መብት፣ ምክንያቱም እግዚአብሔር ቢፈቅደው ኖሮ ወላጅ እንዲሆኑ system ኡ ራሱ ያመቻችላቸው ነበር። Adopt የማድረግ መብታቸው እንዲጠበቅላቸው የሚል ደግሞ ሕግ እንደወጣ እየሰማሁ ነበር። ዓለም እንግዲህ እንደዚህ influence ያደረገችን ነው። ነገ ደፍሮ ስለዚህ ነገር በተቃውሞ የሚናገር ፓስተር ወደ እስር ቤት የሚሄድበት ጊዜ ቅርብ ነው። እንዴት ነው የምንሆነው? አሁን ዓለም እኛን influence እያደረገችን ነው ወይንስ እኛን የምናደርገው? ተማሪ ሆኜ ስታርባክስ ሰራ ነበርና manager gay። ስለዚህ በተቻለኝ መጠን ያንን ነገር discuss ላደርግለት አልፈልግም። እሱ ደግሞ discuss እንዳደርግ ሳይሆን appreciate ነኝ ክርስቲያን እንደሆንኩ ስላወቀ በቃ እድገቴን የያዘው ሊያባረኝ ይፈልግ አለቃው እየመጣ ይሄ ልጅ ተጋ በጣም ጥሩ ነው የሚሰራው፣ ለምን ደግሞ አታሳድገው? ምንድን ነው ምክንያት ይለው የሆነ ነገር ይፈጥርና ሌሎችን ያሳድጋቸው ነበር። ሁልጊዜ አውቄዋለሁ ያለውን ነገር እንዳጫውተው በዛ ነገር ላይ approve እንድሰጠው እንዳደርግለት ነው። ቢፈልግ ያባረኛል እንጂ ማለት ልጠላ ምንም ነገር ጠልቼው አላውቅም። ክርስቶስ ብለን ያሳየኝን ፍቅር ፍቅሬን ያሳየዋለሁ በሰውነቱ፣ ምክንያቱም እግዚአብሔር ይወደዋል። ምንም ይሁን ምን እግዚአብሔር ይወደዋል። ነገር ግን approve ስናደርግ ከእነሱ ጋር ያለውን ነገር endorse ስናደርግላቸው የእግዚአብሔር ፈቃድ እየተላለፈ ነው ያለው። ነገ ምን ልንሆን እንደምንችል ምናልባት የስራ ማመልከቻ ቅጽ ላይ ሊያስገቡት ይችላሉ።
ይህን ነገር ትፈቅዳላችሁ፣ በዚህ ነገር ተስማማላችሁ፣ ተስማሙ፣ check ካላደረጋችሁ interview አትደረጉም የሚል ነገር ሊመጣ ይችላል። እየከበደ እንደሚመጣ እናውቀዋለን። ምንም እንኳን አሜሪካ dreamland ብትባል አሁን ነገሮች እየከበዱ ነው ያሉት። እግዚአብሔር የማያስከብሩ ነገሮች ላይ እስከምን ድረስ ነው የምንሄደው? የገባን ካልመጣ ተስማምተን እንሄዳለን። ይህንን ዓለም አትምሰሉ እያለ ያለው ነገር ግን በአእምሯችሁ መታደስ ተለወጡ። ሰው በአእምሮ ካልተለወጠ የእግዚአብሔር ፍቃድ ምን እንደሆነ ማወቅ አይችልም። ለምንድን ነው የምንለወጠው? ይህን ዓለም ከመሰልን የማንን ፈቃድ ነው የምናውቀው? የዚህን ዓለም ገዢ Prince of Darkness የተባለው የእሱን ሀሳብ እናውቃለን። በአእምሮ መታደስ ከተለወጠ ደግሞ የእግዚአብሔር ሀሳብ እናውቃለን። የማን ሀሳብ ነው ዛሬ የምናስተናግደው? ስለዚህ ዓለም ገዢ ሲናገር በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የእግዚአብሔር አምሳል የሆነውን የክርስቶስን የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል። የዚህ ዓለም አምላክ የተባለ አለ። ምክንያቱም እሱ ልቦናቸውን ያሳውራል። እነሱን ከመሰልን ኤፌሶን ላይ ይናገራል አይደል? በበደላችንና በኃጢአታችን ሙታን በነበርን ጊዜ እኛም እነሱ በሚመላለሱበት የዚህ ዓለም ገዢ ስር ባሉ ሰዎች በእነሱ ሀሳብ ተመላለስንባቸው እያለ የሚናገረው ነገር አለ። ስለዚህ ይህንን ዓለም ስንመስል በገዣቸው አገዛዝ ስር እየገባን ነው ማለት ነው። ዛሬ በእውነት በሕይወታችን ላይ የነገሰው ማን ነው? ዮሐንስ ምዕራፍ 12 ቁጥር 31 አላነበውም፣ የምትጽፉ ካላችሁ ጻፉ። ምዕራፍ 12 ቁጥር 31፣ 14 30፣ 16 11 ላይ ጌታ ኢየሱስ ክርስቶስ የሚናገራቸው ያለ የዚህ ዓለም ገዢ አሁን ይፈረድበታል ብሎ እንደሚፈረድበት ይናገራል። እንደገና ደግሞ እንደሚመጣ የዚህ ዓለም ገዢ አሁን ይመጣል፣ በእኔ ላይ ግን አንዳች የለውም እያለ Bible study ባለፈው ሞኬ አገልግሏል፣ ታውቁታላችሁ። እንደገና ደግሞ የዚህ ዓለም ገዢ ተፈርዶበታል እያለ ዮሐንስ ላይ ይናገራል። ይሄ የተፈረደበት ከእግዚአብሔር ጋር የተቆረጠ የዓለም ገዢ ግን እስቲ በእግዚአብሔር ያልሆኑትን የመግዛት ኃይል አለ። ስለዚህ የዚህ ዓለም ሲማርከን፣ አንዳንድ ጊዜ የሚማርከን ምንድን ነው? በዚህ ዓለም system ስንዋጥ እየገባን ነው፣ ሌላ territory ውስጥ እየገባን ያለ። በ territory ያችን ነው፣ በገዢያችን ስር ነው። ክብር ለእግዚአብሔር ይሁን። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 እንደዚህ ይላል፣ ዓለምን ወይም በዓለም ያለውን ማንኛውም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ውስጥ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮትና የኑሮ ትምክህት ከዓለም እንጂ ከአብ የሚመጣ አይደለም። ይህንን የደገምኩ የምናገረው ዓለምን ከዓለም ጋር መጣላት የሚገባንን ያህል አልተጣላንም። ከእኔ ጀምሮ አንዳንድ ጊዜ እንገባለን system ውስጥ፣ ማለት የሆነ ባህታዊ ነን እያልኩ አይደለም። ምክንያቱም እግዚአብሔር ይባርክ እግዚአብሔር ሰው ጳውሎስ በደንብ አድርጎ ጽፎልናል። በሕትውና እንድንሆን አትንካ አትቅመስ አለና። በ system ውስጥ የተቀመጥንበት ምክንያት፣ በ system ውስጥ በዚህ ውስጥ የተቀመጥንበት ምክንያት influence ልናደርግ ነው። የእኛ ነገር እንዲሄድ ነው። ግን እነሱ affect እያደረጉን ካለ፣ አመለካከታችን በእነሱ affect እየተደረገን ካለ እየከሰርን ያለ ነው። ክብር ለእግዚአብሔር ይሁን። ባለፈውም ተካፍለናል። ዓለምን መውደድ ከእግዚአብሔር ጋር ጠብ ነው ይላል። ስለዚህ ከዓለም መለየት ብቻ ሳይሆን እንደ እግዚአብሔር እንድናስብ አእምሯችን መታደስ አለበት። አይደል? የክርስቶስ ልብ ያለን ሰዎች ነን። ልብ ማለት ይሄኛው የስጋው ሳይሆን mind ኣችን የክርስቶስ mind ያለን እንደሱ ልናስብ እንደሱ ልንሆን የተሰጠን ሰዎች ነን። አመለካከታችን፣ አስተሳሰባችን እንደ ክርስቶስ እንድንሆን፣ ምክንያቱም እኛ ከእግዚአብሔር የተወለድን አይደል? የእግዚአብሔር ሰው ባለፈው እዚህ ጋር አንደኛ ጴጥሮስ እያስተማረ ያለ ይናገር ነበር። አሁን የተወለዳችሁ ከማይጠፋው ዘር ነው። ስለዚህ እኔ በስጋ ከአባቴ ስለተወለድኩ ብዙ ነገር አባቴን ነው የሚመስለው። አረማመዴ እንኳን አባቴ ነው የሚመስለው ብዙ ነገሮች። እኛ ደግሞ አሁን የተወለድንበትን ከየት እንደተወለድን ካወቅን አመለካከታችን ሁሉ እሱን ይመስላል ማለት ነው። ለዚህ ነው ጳውሎስ ሲናገር በእግዚአብሔር ልብ ውስጥ እንኳን ያለውን ነገር፣ በእግዚአብሔር ሀሳብ ውስጥ እንኳን ያለውን ነገር ታውቁ ዘንድ የክርስቶስ ልብ አላችሁ፣ የክርስቶስ ልብ አለን እያለ የሚናገር። በአመለካከታችን መታደስ አለብን። ይሄኛው መታደስ ሳይሆን አማርኛው transformed ነው፣ መለወጥ። መለወጥ ማለት አንድ ነገር ወደ አንድ ነገር ከተለወጠ በኋላ ተመልሶ ወደ ነበረበት መሄድ አይችልም። ይሄ ነገር ከዛፍ ከተቆረጠ በኋላ ተልጎ ምን ተብሎ እንደዚህ ከተሰራ በኋላ በምንም ታምር ዛፉ መሆን አይችልም። ዛፍነቱ ቀርቶ ከዛፍ የተገኘ እንጨት ነው። Original ነገሩ ሊኖረው ይችላል። ነገር ግን ተለውጦ ተልጎ ምን ብሎ አምሮ አሁን መድረክ ሆኖ ዛፍ ግን ሊሆን አይችልም። ሊያቆጠቁጥ አይችልም። እኛም በቃ የተቀየረን ሰዎች የሆነ ከስጋ ከአዳም ስለተገኘ ደም አለን፣ ስጋ አለን፣ እንንቀሳቀሳለን፣ እንበላለን፣ እንጠጣለን፣ እንለብሳለን፣ ምናደርጋለን፣ እንሰራለን። ገና ሙሉ አይነት ደህንነታችን ስላላለቀ በአዳም ምክንያት የመጡት ነገሮች ማድረጋችን ዓለማዊ ያደርገናል። በዓለም መኖራችን ዓለማዊ ያደርገናል። የእግዚአብሔር ልጆች ነን። እንደ እግዚአብሔር ልጆች ደግሞ እንመላለሳለን። ክብር ለእግዚአብሔር ይሁን። አዲስ አበባ ብርጭቆ ፋብሪካ የሚባል ሰፈር ስለነበረ የምኖረው ብርጭቆ ሲሰራ አይ ነበር። እና ብርጭቆ ነው። ስለ transformation፣ ስለ መለወጥ እያሰብኩ ያለ በቤቴ ውስጥ ወደ ልቤ መጣና ብርጭቆ ፋብሪካ የ soda ash የሚባል አመድ ነገር አለ። ግን የ soda ash አለ ሲገባ እናያለን። እንደ sand የሆነ silicon sand ሲገባ እናያለን። የ silicon sand፣ soda ash፣ limestone እና አንዳንድ የተለያዩ ንጥረ ነገሮች ይገቡና በ1700 ዲግሪ ሴልሺየስ furnace ውስጥ ይገባል፣ ይቀልጣል። ያን ያህል high በፋራናይት ከ3000 በላይ ዲግሪ ፋራናይት ውስጥ ነው። እዛ ውስጥ አጠገቡ እንኳን መድረስ አይቻልም። እኛ ከርቀት እናየው ነበር ያን እሳት። በዛ እሳት ውስጥ ይገባና ያ sand የነበረ፣ ያ ash የነበረ ወይ ደግሞ አመድ የሆነው ነገር በሙሉ ይቀልጥና ምን የመሰለ የሚያምር ብርጭቆ ይሆናል። ብርጭቆ እንደዛ ነው የሚሰራው። ከተለወጠ በኋላ ግን በምንም ታምር ብርጭቆን ብታደቁት አመድ አይሆንም፣ ወይ ደግሞ sand አይሆንም። የሚለውጥ ቃል ስላለ እኛ በቃ መለወጥ አለብን። ክብር ለእግዚአብሔር ይሁን። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉት። እንዴት ተለውጬ እንዳላለፍኩኝ እኔ አውቀዋለሁ። ነገር ግን በተለወጥኩት ልክ more እንድለወጥ እንድተጋ ነው የሚያደርገኝ። ምክንያቱም በጣም pleasure ያለው ስሜት ነው የሚሰማኝ። ለምንድን ነው ስንለወጥ ምንድን ነው የሚለው? መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ። መለወጣችን የእግዚአብሔር ሀሳብ ምን እንደሆነ ራሱ በቀላሉ አንዳንድ ጊዜ ለትንሽ ነገር አለ በቃ በጣም ነው የምንጸልየው። ጌታ ሆይ ነገር ፈቃድህ ነው ወይ? ፈቃዱን ለመሆኑ ለማወቅ እኮ እግዚአብሔር የሆነ ነጎድጓድ ድምፅ የምንጠብቅበት ነገር እኛ ስላልተለወጠን ብቻ ነው ፈቃዱን ያላወቅነው እንጂ እሱ principle አለ። ከቃሉ ውጭ አይሰራም። አስማማው መለወጥ ባለበት ነገር ካልተለወጠ በምንም ታምር ነጎድጓድ ድምፅ አድርጎ እግዚአብሔር ፈቃዱን አያሳይም። ፈቃዱን አውቅ ዘንድ እንደ ሀሳቡ እንደ ወደደልኝ እንዳየልኝ መኖር አለብኝ። ክብር ለእግዚአብሔር ይሁን። Transform ስንሆን መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ማወቅ እንችላለን። ስለዚህ የእግዚአብሔር ፈቃድ ለማወቅ የሚያስፈልጉ ሶስት ነገሮችን ብትይዙልኝ ዛሬ በቃ የዛሬው ትምህርት ግብ መጥቷል ማለት ነው። ሶስት ነገሮች። አንደኛው የተሰጠ ሰውነታችን በቃ የተሰጠ ማንነት ያስፈልገናል። ማንነታችን በሙሉ በቃ ሰውነታችን እግዚአብሔር የሚከብርበት የተሰጠ ማንነት ይሄኛውን ለውጥ ያመጣል። በቃ በነገሮቻችን በሙሉ የተሰጠ ማንነት ያስፈልጋል። በእንግሊዝኛ yielded body። በቃ ይሄ ሰውነት እግዚአብሔር ይክበርበት፣ እግዚአብሔር የወደደውን ነገር ያድርግ። በሰውነታችን ላይ እሱ እንደወደደ እንዲያደርግ እዚህ ጋር ምንድን ነው ሰውነታችሁን ታቀርቡ ዘንድ። አሁን እንግዲህ ከምዕራፍ 12 በፊት ያለው ነገር ከ1 እስከ 8 በእግዚአብሔር ያለውን ጽድቅ ስለሆነ እግዚአብሔር የሚያደርገው ነገር ስለሆነ አሁን የእኛ part ማንነታችንን ማቅረብ። ይስሐቅ ከአብርሃም ጋር ሳይታገል መስዋዕት ሊሆን ሲል እሺ ብሎ እንደተኛ እኛ ራሳችን ማረድ አለብን። አስማማው 10 ጊዜ እየተነሳ የራሱን ሀሳብ የሚያደርግ ከሆነ እግዚአብሔር በእኔ ላይ ገና አልከበረም ማለት ነው። ይቻላል ማገልገል፣ ይቻላል ክርስቲያን መሆን ለእግዚአብሔር ሳንሰጥ፣ ለእግዚአብሔር ሳንገዛ። ግን እግዚአብሔር ደስ የሚያሰኝ ነገር ማድረግ ከፈለግን የተሰጠ ማንነት ያስፈልጋል። እግዚአብሔር በእኛ ቢከብር ይችላል። ስለዚህ ይህንን transformation የእግዚአብሔር ሀሳብ በጎ፣ ደስ ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ለማወቅ በመጀመሪያ የተሰጠ ማንነት ያስፈልገናል። ማንነታችን ሊሰጥ ይገባል። ክብር ለእግዚአብሔር ይሁን።
አሜን።
ሁለተኛው separated life፣ የተለየ ህይወት፣ ከዓለም ነገር የተለየ ህይወት በእኛ ላይ መሆን አለበት። እኛ ባህታዊዎች አንሆን በዓለም ውስጥ እየኖርን፣ ነገር ግን ይሄ ፋሽን ምናምን አለ አይደል? የሆነ እኔ ሃይማኖት እየፈጠርኩ አይደለም። By the way አንዳንድ ጊዜ ስንናገር ሰዎች ውስጣቸው ካልተለወጠ የሚያደርጉትን ነገር ምንም ለመለወጥ ብትሞክሩ አይለወጡም። ነገር ግን ምንድን ነው attract የሚያደርገን? ከፋሽን ሊሆን ይችላል፣ ከአኗኗር ሊሆን ይችላል። በጣም ህይወታችንን የሚይዘው ነገር separated የሆነ life። ዓለምን መውደድ ከእግዚአብሔር ጋር ጠብ ነው ስለሚል ዓለም እኛ ውስጥ እንዳትገባ፣ እኛን እንጂ በዓለም ውስጥ የምንሆነው ዓለም በእኛ ውስጥ ከገባች ችግር ነው። እግዚአብሔር ደግሞ በተለይ ከምዕራፍ 9 እስከ 11 እዚህ ላይ ሲናገር ለእስራኤላውያኖች ያልራራላቸው እያለ ይናገራል። በቃ እነሱ ሊቆረጡ እግዚአብሔር አልራራላቸው። እግዚአብሔር በቃ የፈለገ ቢወደን የማይታዘዙ ልጆች አይፈልግም። ክርስቶስ አዳም ባለመታዘዝ ይህን ሁሉ ነገር እንዳመጣብን ከተናገረ በኋላ ክርስቶስ ግን በመታዘዝ ነው ለእኛ ህይወት ሊሆን የቻለው። ስለዚህ ደግሞ የሚታዘዙ ልጆች አይደል? አንደኛ ጴጥሮስ ምዕራፍ 1 ላይ ታሬ ባለፈው እያስተማረ ነበር እንዴት የምንታዘዝ ልጆች እንደሆነ። በመታዘዝ እግዚአብሔር በህይወታችን ላይ የሚገዛ፣ govern የሚያደርግ ሊሆን ይገባል። የተለየ ህይወት ሊኖር ያስፈልጋል። ሁለተኛ ይህንን ዓለም አትምሰሉ። እኔ challenge አደርጋችኋለሁ። ተወራረዱ። በቃ የሆነ ያቃታችሁ ነገር አንዳንድ ጊዜ ለራሳችን አራዳ ምናምን የሆንበትን ነገር እንወራረድበት። እስኪ እግዚአብሔር አይቻልና ለራሳችን አወቅን የምንለውን ነገር እንተውና እግዚአብሔር ይጣለን። ለሱ ብለን እኛ እንጣልና እግዚአብሔር ብድራትን የማይከፍል ከሆነ እስኪ ይጣለን። እግዚአብሔር ስለ አሳ ሲናገር ፈትኑኝ እንዳለ በዚህ ነገር ደግሞ እግዚአብሔር ፈትኑ ትላችኋለሁ። እግዚአብሔር ይፈተናል። እግዚአብሔር እንደ ቃሉ ሆነ፣ ያው እንደ ቃሉ ሆኛለሁ ብለን እግዚአብሔር ማናገር ይቻላል። ምክንያቱም አባታችን ስለሆነ በአባትና በልጅ መካከል መነጋገር ይቻላል። እኔ እኖርልሃለሁ፣ አንተ ደግሞ በቃል ትኖር። አንዳንድ ጊዜ ያልሆነልን ነገር በቃ ላይ ስለ ጸሎት ጌታ ሲፍቅ ያላገኘ ያልሆነልን ነገር ማሰብ ትተን በቃ ላይ ምንድን ነው የምትፈልገው? በቃ እሱ ቢገዛን አይሻልም? ሁለተኛው የተለየ ህይወት፣ ሶስተኛው transformed mind። ምን ያለው body, life እና mind አለ። Yielded mind፣ separated life፣ transformed mind። ይሄ የተለወጠ አእምሮ። ክብር ለእግዚአብሔር ይሁን። ጌታ ይክበር። እግዚአብሔር መልካም ነው። እነዚህ ነገሮች ካደረግን በኋላ እግዚአብሔርን ማገልገል እንችላለን። በመንፈሳዊ ስጦታዎች ማገልገል ቀላል ነው። በ character ማገልገል ግን ከባድ ነው። ተሰጥቶ በማንነት ማገልገል ከባድ ነው። ምክንያቱም ስጦታ ከሰጪው ብቻ ነው። እዚህ ጋር እኔ አሁን ሙታን ምናምን ሊያስነሳብኝ ይችላል እግዚአብሔር። ሌሊቱን ሙሉ ስለጸለይኩም አይደለም። ህይወትም ላይኖረኝ ይችላል። እግዚአብሔር መስራት ከፈልግ ይሰራል። እሱ በወደደ እንደወደደ ይሰራል። ከፈለገ በአህያም ይሰራል ይባላል። ነገር ግን ለእግዚአብሔር የሚመች ኑሮ መኖር እግዚአብሔር አያደርገንም። እሱ የኛ ለእግዚአብሔር የምንሰጠው ነገር ነው። ክብር ለእግዚአብሔር ነው። ደስ እንትን ለማለት አላብራራውም። ከቁጥር 3 እስከ 8 ያለውን ላንብበውና ጸልየን እንጨርሳለን። እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ። እያንዳንዳችን በአንዱ አካላችን ብዙ ብልቶች እንዳሉ እነዚህም ብልቶች አንድ አይነት ተግባር እንደሌላቸው ሁሉ እንዲሁ እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እያንዳንዱም የሌላውን ብልት ነን። እንደተሰጠን ጸጋ የተለያዩ ስጦታዎች አሉ። ለአንዱ የተሰጠው ስጦታ መጠን ትንቢት መናገር ከሆነ እንደ እምነቱ መጠን ይናገር። ማገልገል ቢሆን ያገልግል፣ ማስተማርም ከሆነ ያስተምር፣ መምከር ከሆነ ይምከር፣ ለሌላው መለገስ ከሆነ አብዝቶ ይለግስ፣ ማስተዳደር ከሆነም በትጋት ያስተዳድር፣ ምሕረት ማድረግ ከሆነም በደስታ ይማር። እግዚአብሔር አምላክ ይርዳ። እግዚአብሔር መልካም አምላክ ነው። ሃሌሉያ። ሲንጸልይ።